አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎች የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ መረጃዎች ስናልፍ ሪዮ ፈርዲናንድ ቪክተር ጊዮከረሽ ከሩበን አሞሪም ጋር በማንቸስተር ዩናይትድ በድጋሚ እንዲገናኝ ነግሮታል። ሪዮ ፈርዲናንድ ቪክተር ጊዮከረሽን አዲሱ የማንቸስተር ዩናይትዱ አለቃ ሩበን አሞሪም እንዲያስፈርሙት ጠይቋል። በዘንድሮ የውድድር ዘመን ለስፖርቲንግ በ18 ጨዋታዎች 23 ጎሎችን ያስቆጠረው ስዊድናዊው በፖርቹጋል ሊግ ያሳየውን ብቃት ተከትሎ በአውሮፓ ተፈላጊነት ካላቸው ኮከቦች አንዱ ነው። አሞሪም 4 ዓመታትን በስፖርቲንግ ያሳለፈ ሲሆን ወደ ዩናይትድ ከመሄዱ በፊት ጊዮከረሽን ከዓለም ምርጥ አጥቂዎች አንዱ እንዲሆን ረድቶታል። በኦልትራፎርድ ሁለቱ ዳግም ሊገናኙ እንደሚችሉ ወሬዎች አሉ። የቀድሞ የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድ ስለ ተጫዋቹ ዝውውር ሲናገር በትልቅ ሊግ ውስጥ እስካሁን ራሱን ስላላሳየ በትልቅ ደረጃ አላስቀምጠውም። ለሁሉም ሊጎች አክብሮት አለኝ። የፖርቹጋል ሊግ በጣም ጥሩ ሊግ ነው፣ ነገር ግን ትልቅ ሊግ አይደለም። ጊዮከረሽ በፕሪሚየር ሊግ ውስጥ ላለ ቡድን ከፈረመ ማንነቱን ማረጋገጥ አለበት። መሻሻል ከፈለገ ወደ ማንቸስተር ዩናይትድ ይሄዳል። እየቀለድኩ አይደለም። ዋናው ነገር አሰልጣኙን ማወቁ ነው። ወደ ሌላ ሊግ ለመሄድ አጨዋወትን በትክክል ከሚያውቅና ከአንተ ምርጡን ማግኘት ከሚችል ሰው ጋር መስራት የተሻለ ነው። ጊዮከረሽ ጥሩነቱን አረጋግጧል ብሏል። ጊዮከረሽ በስፖርቲንግ ከአንድ የውድድር ዘመን በላይ ለአሞሪም ድንቅ ነበር። እናም ወደ አንዱ የአውሮፓ ትልቅ ቡድን መሄዱ የማይቀር ይመስላል። ፈርዲናንድ አክሎም እርሱ ፍጥነት አለው፣ በፍጥነቱ ተከላካዮችን ያስፈራቸዋል። ወደ መስመሮች ለመሮጥ ያለው ፈቃደኝነት ጠንካራ ጎኖቹ ናቸው። የቦታ አያያዙ አስገራሚ ነው። ሁሌም ከተከላካዮች ጋር መጋፈጥን ይወዳል። ስለዚህ አሞሪም ቢያመጣው ተጠቃሚ ነው በማለት ተናግሯል። ማንቸስተር ዩናይትድ በአጥቂ መስመር ቦታ የአራት ተጫዋቾችን ስም ዝርዝር ለጥር የዝውውር መስኮት አዘጋጅተዋል ተባለ። ማንቸስተር ዩናይትድ ከጥር የዝውውር መስኮት በፊት በእጩ ዝርዝር ውስጥ አራት አጥቂዎች እንዳሉት ዘገባዎች ጠቁመዋል። ማንቸስተሮች በፕሪሚየር ሊጉ ከነሱ ያነሰ ጎል ያስቆጠሩት ኤቨርተን፣ ክሪስታል ፓላስ እና ሳውዛምፕተን ብቻ ሲሆኑ አዲሱ አለቃ ሩበን አሞሪም ቦታውን የማስተካከል ትልቅ ኃላፊነት አለበት። የክረምቱ ፈራሚ ጆሹዋ ዚርክዚ በሁሉም ውድድሮች ያስቆጠረው አንድ ጎል ብቻ ሲሆን ራስመስ ሆይሉንድ በዚህ season ሁለት ጎል ብቻ ነው ማስቆጠር የቻለው። ማርከስ ራሽፎርድ በኢፕስዊች ጨዋታ ላይ አጥቂ ሆኖ ጎል ያስቆጠረ ቢሆንም አሞሪም አሁንም አዲስ 9 ቁጥር ተጫዋች በጥር የማምጣት ፍላጎት አለው። ስካይ ጀርመን እንደዘገበው ዩናይትዶች በጥር ወር ለዝውውር መስኮት የአራት የአጥቂ መስመር ተጫዋቾችን ዝርዝር አዘጋጅተዋል። የባየር ሌቨርኩሰኑ ኮከብ ቪክተር ቦኒፌስ ባሳለፍነው የውድድር ዓመት የዣቪ አሎንሶን ቡድንን በግብ አግቢነቱ ለሊጉ ክብር አብቅቷቸው ነበር። ያለውንም አቅም አሁንም ላይ እያሳየ ይገኛል። ነገር ግን ቦኒፌስ ከጉዳት ጋር መታገሉ አሳሳቢ ቢሆንም እርሱን በጥር ማግኘት ከባድ ነው። ዋጋውም በጣም ውድ ሊሆን ይችላል። ሌላኛው ናይጄሪያዊ የአገሩ ልጅ ቪክተር ኦሲመን ወደ ማንቸስተር ሊመጣ የሚችልበት እድል አለ። በውድድር ዘመኑ ከመጀመሩ በፊት ወደ ቼልሲ ለመሄድ ስሙ በተደጋጋሚ ቢነሳም በመጨረሻም ወደ ጋላታሳራይ በውሰት ሄዷል። የ25 ዓመቱ ኦሲሜን የ110 ሚሊዮን ፓውንድ የውል ማፍረሻ አለው። የጣሊያኑ ክለብ ተጫዋቹን መሸጥ ስለሚፈልግ ክለቦቹ ባነሰ ዋጋ ሊያገኙት ይችላሉ። ሌላኛው አማራጭና ዝውውሩ የመሳካት እድል ያለው የፒኤስጂ ኮከብ ራንዳል ኮሎሙዋኒ ሲሆን በጥር ከፈረንሳይ ዋና ከተማ ክለብ ለመልቀቅ ዝግጁ ሲሆን በማንቸስተር ዩናይትድ የአጥቂ እጩዎች ዝርዝር ውስጥ ይገኛል። የ25 ዓመቱ ኮሎሙዋኒ በዚህ የውድድር ዘመን ሁለት የፒኤስጂ ጨዋታዎችን ብቻ ቋሚ ሆኖ በመጀመሩ ለመልቀቅ ይፈልጋል። ወደ ማንቸስተርም ለመዘዋወር ክፍት ሊሆን ይችላል። ዩናይትዶች ተጫዋቹን በውሰት የማግኘት እድልም አላቸው። ሌላኛው ተፈላጊ ሰው በፍራንክፈርት የሙዋኒ ተተኪ ኦማር ማርሙሽ ነው። በቡንደስሊጋው የጎል አግቢነት ሰንጠረዥ ከሃሪ ኬን በመቀጠል ሁለተኛ ደረጃ ላይ የሚገኘው ሁለገቡ ግብፃዊው በዚህ የውድድር ዘመን 11 ጎሎችንና 7 አሲስቶችን ያደረገ ሲሆን ኮንትራቱ በ2027 ይጠናቀቃል። የ5 ዓመቱ ማርሙሽ መሸጫ ዋጋ ከ42 እስከ 50 ሚሊዮን ፓውንድ ሊደርስ እንደሚችልም ተነግሯል። ስለሆነም ዩናይትዶች ገበያውን በደንብ በመመልከት ከግራ ተከላካይ ፊርማ በኋላ በፊት መስመር ላይ በጥር እንደሚሰሩ ታውቋል። ማንቸስተር ዩናይትድ አስቸጋሪው የአልፋንሶ ዴቪስ ስምምነት ካልተሳካ በሚል ሁለተኛውን የዝውውር አማራጭ ለይቷል። ማንቸስተር ዩናይትዶች የኤሲ ሚላኑን ቲዮ ሄርናንዴዝን ከአልፋንሶ ዴቪስ ቀጥሎ ሌላ አማራጭ አድርገው እንደሚከታተሉት ተነግሯል። ዩናይትዶች በሩበን አሞሪም ተመራጭ 3-4-3 system በግራ ክንፍ ተከላካይ መጫወት የሚችል ተጫዋች ለማግኘት ይፈልጋሉ።
የቀኝ መስመር ተከላካዩ ዲያጎ ዳሎ እሁድ በዛ ቦታ ላይ ሲጫወት ጥሩ ነገርን አለማሳየቱ ለአሞሪም ከባድ የቤት ስራ እንዲሆን አድርጎበታል። የባየር ሙኒክ የግራ መስመር ተከላካይ ዴቪስ በግራ ክንፍ ተከላካይነት መጫወት የሚችል ባህሪ ያለው ይመስላል። እናም በክረምቱ ኮንትራቱ ያበቃል። ሆኖም ሪያል ማድሪድ በተመሳሳይ ካናዳዊውን ኮከብ ማስፈረም ይፈልጋሉ። ስለሆነም ማድሪድ ዝውውሩን ገፍቶ ከሄደ ዩናይትድ ሌላ ተጫዋች ለመፈለግ ሊገደድ ይችላል። የፓሪስ ሴን ዠርመኑ ኑኖ ሜንዴዝ አንዱ አማራጭ ሲሆን ፖርቹጋላዊ ተከላካይ ከዚህ ቀደም በአሞሪም ስር በትውልድ አገሩ ተጫውቷል። ሜንዴዝ በፒኤስጂ እስከ 2029 የሚያቆየውን ኮንትራት ሊፈራረም መቃረቡን ተከትሎ ከእርሱ በተጨማሪ ሌላ አማራጭ ሊመለከቱም ይችላሉ። ዩናይትዶች በዛ ቦታ የበለጠ ልምድ ያለው ተጫዋች ከመረጡ ግን ቲዮ ሄርናንዴዝ ትክክለኛው ሰው ሊሆን ይችላል። እንደ ስካይ ስፖርት ጀርመን ዘገባ ከሆነ ሄርናንዴዝ በዩናይትድ በቅርብ ክትትል እየተደረገበት ነው። ዩናይትዶች የባየርኑን ተጫዋች ለማግኘት አስቸጋሪ እንደሆነ አድርገው ይመለከቱታል ቢባልም ዴቪስ ቁጥር አንድ ኢላማ ሆኖ እንደቀጠለ ይኸው ጋዜጣ ይጠቁማል። የ27 ዓመቱ ሄርናንዴዝ በጣሊያን ባሳለፈው 5 የውድድር ዘመን ከ200 በላይ ጨዋታዎችን በማድረግ በበርካታ አሰልጣኞች ስር በሚላን አስተማማኝ ቆይታን አድርጓል። በ2022 የዓለም ዋንጫ የግማሽ ፍጻሜ ጨዋታ ሞሮኮን ባሸነፉበት ጨዋታ ለፈረንሳይ ሁለተኛ ግብ በማስቆጠር 36 ጨዋታዎችን ለፈረንሳይ አድርጓል። ተጫዋቹን ዩናይትድ ለማግኘት ገፍቶ ከሄደ የማስፈረም እድላቸው ከፍ ያለ ነውም ተብሏል። የቀድሞ የፕሪሚየር ሊግ አማካኝ ዳኒ መርፊ የአሞሪም ታክቲክ ላይ ጥያቄ አቅርቧል። ዳኒ መርፊ ይናገራል። ማንቸስተር ዩናይትድ በአንድ ዓመት ውስጥ 3-4-3ን በጥሩ ሁኔታ ቢጫወቱ እደነቅ ነበር። ይህ ሊግ ከአውሮፓ ሊጎች በጣም የተለየ ነው። ቸልሲ በቅርብ ዓመታት ውስጥ ያንን ያጨዋወት ስርዓት በመጫወት ጨዋታዎችን ያሸንፍ ነበር። እውነቱን እንነጋገር ከተባለ ቸልሲዎች በሰዓቱ ንጎሎ ካንቴና ኒማንያ ማቲች ነበሯቸው። በሜዳው መሃል ላይ ሁለት ድንቅ የተከላካይ አማካኞችና ዲያጎ ኮስታ ወደ ኋላ እየተመለሰ የሚጫወትና በኤደን ሃዛርድ በጣም እየተደገፈ የነበረ አጥቂ ነው። ለዛም ስኬታማ ነበሩ። ዩናይትድ የቀድሞ የቸልሲ ቤት አይነት ተጫዋች የለውም። የዚህ አይነት ባህሪ የሌለው ተጫዋች ከሌለህ ይህን ስርዓት መከተል ከባድ ነው። በዓለም ላይ ምርጥ ተጫዋቾችን ለማግኘት ሲሉ በሚሊዮን የሚቆጠር ገንዘብን ተጫዋቾች ላይ አውጥተዋል። አሁንም ግን የተሻለ ተጫዋች የላቸውም። እኔ እንደማስበው በፕሪሚየር ሊግ ውስጥ ካሉት አብዛኞቹ ጥሩ ቡድኖች ጋር ሶስት ከኋላ ስትጫወት ኳስ በምታጣበት ጊዜ ወደ ኋላ በአምስት ተጫዋች ታፈገፍጋለህ። ይህ በጣም ከባድ ነው። ዩናይትዶች በጣም የተሻሉና ተወዳዳሪ ከሆኑ 3-4-3 ወደ ሌላ ነገር ይሸጋገራል ብዬ አስባለሁ። በጣም ላየው የምፈልገው አጨዋወት ነው። የአሞሪምን አጨዋወት ለመተግበር አሁንም አማካኝ ያስፈልጋቸዋል። ያንን ሚና ለመወጣትም አሁንም በጥሩ ሁኔታ መጫወት የሚችሉ አማካኞች ለቡድኑ ያስፈልጋል። በመከላከሉ ጥሩ አማካኝ ተጫዋች ያስፈልጋቸዋል። ማኑኤል ኡጋርቴ ለዚህ ሚና ተመራጭ ነው። ነገር ግን እንደ ኮቢ ሜኑ ያሉት ተስፈኞች በዚህ ሚና የመጫወት ነገራቸው ያጠራጥረኛል ሲል ተናግሯል። ዌስ ብራውን ሩበን አሞሪም በቡድኑ ውስጥ ሊያደርጋቸው የሚገቡ ሁለት ቁልፍ ለውጦችን ተናግሯል። ዌስ ብራውን ሲናገር ሉክ ሾው ቋሚ ሆኖ ጨዋታዎችን ሲጀምር ማየት እፈልጋለሁ። ጆኒ ኢቫንስ ከኢፕስዊች ጋር ተጫውቷል፣ ነገር ግን በድጋሚ ቋሚ የሚሆን አይመስልም። ኋላ መስመሩ አሁንም መጠናከር ያስፈልገዋል። ባለፉት ወራት በጉዳት ምክንያት የተሟላ ቡድን አላየንም። አሁን ተጫዋቾች እየተመለሱ ነው። ስለዚህ በኋላ መስመር አማራጮች አሉ። በቀጣይ ጨዋታዎች ሉክ ሾው ቋሚ እንዲሆን እፈልጋለሁ። ሾውን ከኋላ ሶስት ማጫወት ትችላለህ። እርሱ እንደ መሃል ተከላካይ ሆኖ መጫወት እንደሚችል ተመልክተነው ነበር። በኤሪክ ቴንሃግ ስር ጥቂት ጨዋታዎች ላይ በመሃል ተከላካይ ቦታ ውጤታማ ነበር። አሞሪምም ከኋላ ከሶስቱ አንዱ እርሱን ማድረግ ያዋጣዋል። ወደ ክንፍም ወጥቶ መጫወት መቻሉ ሌላ አማራጭ ነው። ሌላኛው ምርጫዬ ኮቢ ሜኑ ነው። አሁን ከጉዳት አገግሞ ለጨዋታ ዝግጁ ነው። እሁድ መጫወት አልቻለም። በዛም ምክንያት ሰዎች እየተጠራጠሩ ነበር። ለኮቢ ቡድን ውስጥ ቦታ ሊጠፋ ይችላል ብለው አስበዋል። ነገር ግን ኮቢ ላይ ሌላ ብሩህ ጊዜ ሊመጣለት የሚችል አይነት ተጫዋች ነው ብዬ አስባለሁ። በመሃል ሜዳ ዋነኛው ሰው ይሆናል ብዬም እገምታለሁ። በኮቢ ሜኑ ላይ መሃሉ ከተሰራ አስደሳች ይሆናል በማለት ሀሳቡን ሰጥቷል። የሩበን አሞሪም የቀድሞ ተጫዋች ጎንካሎ ግሪጆ ለማርከስ ራሽፎርድ መልእክት ልኳል። ራሽፎርድ የመሃል አጥቂ የመሆን አቅም አለው። በጣም ፈጣንና ጥሩ shoot ስላለው ለበረኞች አስቸጋሪ ይሆናል። ወደ መስመር ወጥቶ መጫወት መቻሉ ሌላ ለእርሱ ትልቅ ስጦታ ነው። ራሽፎርድ ራሱን ለማሳየት ትልቅ እድል ቀርቦለታል። የቀረው የእሱ ስራ ብቻ ነው። አሞሪም የሚፈልገው አይነት ተጫዋች ነው። እድሉን መጠቀም አለበት። ብሩኖ ፈርናንዴስ በ10 ቁጥር ቦታ ሲጫወት እንደ ፔድሮ ጎንካልቬስ በስፖርቲንግ የሚያደርገውን ነገር እንደሚያደርግ መገመት እችላለሁ። ብሩኖም መቀጠል ከቻለ ጥሩ ጊዜ ከፊቱ አለ። አማድ ዲያሎም የፍራንሲስኮ ትሪንካውን ቦታ ሊወስድ ይችላል። ትሪንካውን አሞሪም ለምን እንደሚፈልገው አማድ ማሳየት አለበት እላለሁ። አማድ ባለተሰጥኦ ተጫዋች ነው፣ እድሉንም ይጠቀማል ባይ ነኝ። አሞሪም ለራሱ አጨዋወት የሚሆኑ ተጫዋቾችን በማንቸስተር ካላገኘ ገበያውን ይቃኛል።
እንደ ቪክተር ጊዮከረሽ እና ትሪንካው ያሉትን ተጫዋቾች ከሊዝበን ሊያመጣም ይችላል። በእርግጠኝነትም ኢላማ ይሆናሉ። ጊዮከረሽ አማራጭ ብቻ ሳይሆን ቅድሚያ የሚሰጠው መሆንም አለበት ሲል ተናግሯል። ባካሪ ሳኛ ፖል ፖግባ ወደ ማንቸስተር ዩናይትድ ቢመለስ ደጋፊው በደስታ እንደሚቀበለውና አዲሱ አሰልጣኝ ሩበን አሞሪምም ለሀሳቡ ክፍት ይሆናል ብሎ እንደሚያምን ተናገረ። ሳኛ ሀሳቡን ሲገልጽ ዛሬ በማንቸስተር ዩናይትድ ፖል ፖግባ ከዚህ በፊት ከነበረበት ሁኔታ የተለየ ነው ያለው። ብዙ ነገሮች ተቀይረዋል። የጨዋታ ባህላቸው እየተለወጠ ነው። ብዙ ወጣት ተጫዋቾች በማንቸስተር አሉ። ዩናይትድ ወጣት አሰልጣኝን አምጥቷል። ፖግባም ቢመጣ አሰልጣኙ ሁኔታውን የሚረዳው ይመስለኛል። አሞሪም ቡድኑ ላይ እንደ ፖግባ አይነት ተጫዋቾችን ለማግኘት ፈቃደኛ ሊሆን ይችላል። አሰልጣኙ ራሱ የአማካኝ ተጫዋች ነበር። ስለዚህ እርግጠኛ ነኝ ፖግባ ዩናይትድን ስለሚወድ ወደ ቤቱ እንዲመለስ ዝግጁ ይሆናል። ከፖል ጋር ብዙ ጊዜ አውርቻለሁ። ዩናይትድን ይወዳል፣ ያደገበት ቡድን ነው። ችግሩ በሞሪኖ ጊዜ ተመልሶ ሲመጣ የነበረው ሁኔታ ብቻ ነው እርሱን ያስከፋው ብሏል። ሳኛ አክሎም ፖግባ በማንቸስተር እያለ የተተቸ ብቸኛ ተጫዋች አልነበረም። ብዙ ተጫዋቾች ትችት ደርሶባቸው ነበር። ፖግባ በሚፈልገው መንገድ ቡድኑ እየተጫወተ አልነበረም። ለዛም ነው ብዙ ሰዎች እርሱን ሲተቹ የነበረው። አሁን በማንቸስተር ያለው ነገር አስደሳች ነው። ፖግባ ተመልሶ ባየው እደሰታለሁ ሲል ባካሪ ሳኛ ተናግሯል። የቀድሞ የማንቸስተር ዩናይትድ ዋና ስካውት ሚክ ብራውን ክለቡ አዲስ አጥቂ መግዛትን ቀዳሚ ተግባር እንዳደረገው ገለጸ። ሚክ ብራውን ሲናገር አጥቂዎቹ ሆይሉንድ ወይም ዚርክዚ በቂ ነገርን እየሰጡ ያለ አይመስለኝም። በሁለቱ ተጫዋቾች ቡድኑ እየተጎዳ ነው። ሁለቱም አጥቂዎች ጀማሪ ሆኖ ለመጀመር በቂ አይመስሉም። ሁለቱም በዚህ season 3 ግቦችን ብቻ ነው ያስቆጠሩት። ይህም ሌላ አጥቂ በጥር እንዲያመጡ ያደርጋቸዋል። ለአሞሪም አማራጭ ማርከስ ራሽፎርድ አለ። ነገር ግን እርሱም በዛ ቦታ በቂ ነገርን መስጠቱን እጠራጠራለሁ። የመስመር አጥቂ ሆኖ በመጫወት ብቃት እንዳለው ምንም ጥርጥር የለኝም። ነገር ግን እርሱም በ9 ቁጥር ቦታ ማጫወት ከባድ ይመስላል ብሏል። ሚክ ብራውን አክሎም ይህ ቦታ ማሻሻያ የሚያስፈልገው ነው። ቦርዱም በአጥቂ ቦታ ተጫዋቾችን ለማምጣት ይፈልጋል። ነገር ግን በጥር የዝውውር መስኮት ከባድ ይሆናል። ቡድኑ በጎል ማስቆጠር ጉዳይ እየተጎዳ ነው። በሊጉ ብዙ clean sheet አላቸው። ነገር ግን በሊጉ ዝቅተኛ ግብ ካስቆጠሩ ክለቦች መካከል ናቸው። አሞሪም በዚህ የዩናይትድ ቡድን ውስጥ ካሉት ድክመቶች መካከል አንዱ ጎል ማስቆጠር እንደሆነና ይህም ከኢፕስዊች ጋር በተደረገው ጨዋታ ግልጽ ሆኖ ታይቶታል። እናም በጥር ወር ላይ መፍትሄ ያገኛል ብዬ እጠብቃለሁ በማለት ተናግሯል። አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ማንቸስተራዊ መረጃዎች እንግዲህ ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።